ሰሙነ ሕማማት ረቡዕ። ረቡዕ ምክረ አይሁድ ይባላል። ረቡዕ ዕለት የአይሁድ ሊቃነ ካህናትና ጸሐፍት ጌታን እንዴት መያዝ እንዳለባቸው የመከሩበትና ውሳኔ ያሳለፉበት ቀን በመሆኑ ምክረ አይሁድ ይባላል። ወቅቱ የፋሲካን በዓል የሚያከብሩበት ቀን በመሆኑ እና ብዙ ሕዝብም ጌታን ይከተለው ስለነበር ሁከት እንዳይነሳ ስጋት ነበራቸው። ነገር ግን ከ12ቱ ሐዋርያት አንዱ የአስቆሮቱ ይሁዳ አሳልፎ እንደሚሰጣቸው ስለነገራቸው ሉቃስ ምዕራፍ 22 ከቁጥር 1 እስከ 6 ጭንቀታቸው ተወግዶ በጌታ መያዝ ተስማምተዋል። የሉቃስ ወንጌል ምዕራፍ 22 ከቁጥር 1 እስከ 6። ፋሲካም የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎችም እንዴት እንዲያጠፉት ይፈልጉ ነበር፣ ሕዝቡን ይፈሩ ነበርና። ሰይጣንም ከ12ቱ ቁጥር አንዱ በነበረው የአስቆሮቱ ይሁዳ በሚባለው በይሁዳ ገባ። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው፣ ገንዘብ ሊሰጡት ተዋዋሉ። እሽም አለ። ሕዝብም በሌለበት አሳልፎ እንዲሰጣቸው ምቹ ጊዜ ይፈልግ ነበር። ረቡዕ የመልካም መዓዛ ቀንም ይባላል። ጌታችን በዚህ ዕለት በለምጻሙ በስምዖን ቤት ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረችው ማርያም እንተ ዕፍረት ወይም ባለሽቶዋ ማርያም ዋጋው እጅግ ውድ የሆነ የአልባስጥሮስ ሽቶ አምጥታ በራሱ ላይ በማርከፍከፍ ስለቀባችው ማቴዎስ ምዕራፍ 26 ከቁጥር 6 እስከ 7 የመዓዛ ቀን ይባላል። ረቡዕ የእንባ ቀን ይባላል። ባለሽቶዋ ሴት ማርያም እንተ ዕፍረት ኃጢአቷን ይቅር እንዳላት እየለመነች በእግሩ ስር ተደፍታ በእንባዋ እግሩን አርሳለችና። የማርቆስ ወንጌል ምዕራፍ 14 ቁጥር 9 የእንባ ቀን ይባላል። ከጾሙ በረከት ያሳትፈን።
ኃያል ኃያል አማኑኤል። የሰው ፍቅር አገብሮት ወደ ምድር የመጣ፣ ከሰማያት የወረደ፣ ወደ ሰማይ የወጣ፣ ከምስጉኖች ይልቅ ምስጉን፣ ከግሩማን ግሩም፣ የጠቢባን ጠቢብ ጌታ የሚመስል የለም። ቅዱስ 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 እግዚአብሔር ኃያል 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 አማኑኤል። ብንዳስሰው ብንበላው ደግሞም ብንጠጣው ረቂቁ የገዘፈው ሥጋን ተዋሕዶ ነው። በደመናት መጋረጃ የተሰወረ እሳት በግርግም ውስጥ